የሚገኘው። ወደ መጨረሻው ዝግጅታችን ስንሄድ ነቃሽን እናገኛለን። በዛሬው የነቃሽ ዝግጅታችን ደግሞ ሀሰተኛ የሕክምና ማስረጃን እናነሳለን። እንግዲህ ድራማዊ በሆነ መልኩ እንደዚሁም የባለሙያ ማስተያየት ይኖርበታል፣ የሰዎችን ማስተያየት ተካቶበታል። አብራችሁን ቆዩ።
ኤደን፣ ኤደን፣ ኤደን፣
ወይ መሲ፣ እንዴት ነሽ?
ምንድን ነው የሁሉ ሩጫ እንዴ? እዛች ጉረኛ ቤት ለመሄድ ነው አይደል?
ማናት ደግሞ ጉረኛዋ?
እባክሽ አትቀልጅ። ያቺ እንኳን ውጭ ሀገር እሄዳለሁ እያለች የምታወራው።
ውይ አንቺ ደግሞ ምን አለ ብታያት። እሷ ስለ አንቺ አንድም ቀን መጥፎ ስታነሳ ሰምቻት አላውቅም።
እውነትሽን ነው
ከምሬ ነው መሲ። ሁል ቀን ያልሻትን ነገር ከመቀበል ውጭ ምን ታውቃለች?
አይደል?
በጣም መሲ አትቀልጅ።
እኔ የምልሽ አሁን ወደ እሷ ለመሄድ ነው እንደዚህ የምትሮጪው?
አዎ ዝግጅት ላይ ናት። አንሄድም?
አሁን እንኳን ይኸውልሽ የሆነ ስራ አለብኝ። እሺ፣ ግን ስራዬን ስጨርስ እመጣለሁ። ንገሪያት። እሺ፣ ከምሬ ነው እመጣለሁ።
ከምርሽ ነው? እሺ እነግራታለሁ።
ንገሪያት አደራ። እሺ፣ ቻው።
እሺ
እሺ ሄድዬ፣ ቻው። ይሄው ደርሻለሁ እኮ ነው የምልህ። አዎ ቶሎ ውጣልኝ በእናትህ። ይኸው ቤት ፊት ለፊት ቆሜያለሁ። በቃ ቶሎ በል። እሺ፣ እሺ፣ እሺ። እዚህ አፍንጫ ስር ሁኜ ነው እንደ የምታስለፈልፈኝ?
መስዬ እንዴት ነሽልኝ?
እንዴት ነህ?
እንዴት ነሽ?
እንደምን ነህ? ደህና ነህ?
እንዴት ነሽ? ደህና ነሽ ወይ?
ሰላም ነው?
ሰላም ነው አለሁልሽ።
እንዴት ነህ?
ለምን ጉዳይ ነው እንደዚህ በአስቸኳይ የተፈለኩበት ምክንያት?
ለምን ሻይ ቡና እያልን አናወራም?
ስራ ላይ ነኝ መስዬ፣ በእናትሽ የሆነ ስራ ቢዝነስ ነገር አለ ስትይኝ እኮ ነው ራሱ ስራውን አቋርጬ የመጣሁት።
በቃ ስራ ላይ ነኝ ካልክ ይሄንም እንደ ስራ ቁጠረዋ። አንተ ደግሞ
በእናትሽ መስዬ ተረጂኝ። ለምን አትረጂኝ?
እሺ በቃ ይኸውልህ፣ አንድ ጓደኛዬ ወደ ውጭ ሀገር ትሄዳለች።
እሺ፣ የት? አረብ ሀገር ነው?
አይደለም፣ በደንብ ስማኝ፣ የሕክምና ወረቀት ያስፈልጋታል። እሺ በቃ ይሄው ነው እንግዲህ።
እና ምን ችግር አለው እሱ?
ይኸውልህ ወረቀቱን ደግሞ ከጨረስክ በኋላ እራሷ ደውላ ልትቀበልህ ትችላለች። እሺ በቃ እሺ፣ በቃ ጨርሻለሁ፣ እደውልልሃለሁ።
መልካም ነው። እና ይኸውልሽ
እሺ ቤትዬ፣ የኔ ቆንጆ አንቺ ቤትዬ፣ እንዴት አለሽ? ደህና ነሽ? ደህና ነሽ? የኔ ነገር ይኸውልሽ፣ አየሽኝ አይደል? በፍጹም መምጣት አልቻልኩም። ወደ አንቺ ልመጣ ስል የሆነ ነገር ሲገጥመኝ ስመጣ በቃ ሳልመጣ ቀረሁ። የኔ ቆንጆ ይቅርታ አድርጊልኝ እሺ።
ውይ መስዬ፣ ሁሉ ነገር እኮ ሰምቻለሁ።
ምኑን?
ያው ጊዜ እንደሌለሽ ነዋ።
አዎ በቃ ይኸውልሽ እንደዛ ሆነ እኮ ምንም አይነት ጊዜ የለኝም።
ችግር የለም
በጣም የሚገርምሽ ነገር
እኔ ልሂድ፣ በኋላ እመለሳለሁ።
ጓደኛዬ፣ በቃ በኋላ እንገናኛለን። እሺ እሺ፣ እንዳትቀሪ።
እቤት ስለምጠብቅ።
ቤትዬ፣ ዋ ደህና ነሽ አንቺ አይደል?
በጣም ደህና ነኝ።
ውይ እኔ ቆንጆ በጣም ደስ ብሎኛል። የጉዞ ቀንሽ እየቀረበ ነው አይደል?
ደረሰ እንጂ እውነት።
ኧረ እባክሽ እንደዛ ከሆነ ታዲያ እኔ የሆነ ነገር እረዳሻለሁ አይደል?
ኧረ በደንብ አለ።
የኔ ቆንጆ ምን አንገላታሽ?
አዎ ታዲያ
ለምን ትለፊያለሽ? እኔ የሆነ ነገር በደንብ አድርጌ እነግርሻለሁ፣ የሚጠቅም ነገር።
ችግር የለም።
እሺ።
እጠብቅሻለሁ። እሺ
አዎ።
ሂሳብሽ ምናምን የውሃ ነው። እሺ
ወይኔ ጓደኛዬ ዘገየሁብሽ አይደል? አዎ ዘገየሁ አይደል? በጣም ይቅርታ።
አልዘገየሽ።
አልቆየሁም። እሺ ሰላም ነው?
የሆነ ነገር ታዘሽ።
አይ ይቅርብኝ፣ ዝም ብለን ብናወራ ይሻላል።
ለቤተልሔም የሕክምና ወረቀት እንደምታገኝላት ነግረሻት ነበር አይደል?
አዎ ምን ነው አስፈላጊ ነው ማለት ምን ችግር አለው?
ከዋናው ቦታ መውሰድ እያለ ምን ያስፈልጋል?
አንቺ ምን አይነት ሰው ነሽ ግን አንቺ? በባለፈው ምንድን ነበር ስትይኝ ነበር፣ ደግሞ አሁን ላግዛት ስቀርብ ደግሞ እንደዛ ትያለሽ እንዴ? አንቺ
በእውነት ከምርሽ ነው? ልትረጃ ታስበሽ?
ምንድን ነው የምትይው? አንቺ ምንድን ነው የምታወሪው?
ከምርሽ ነው ወይ?
አዎ ከምሬ ነው።
ጥያቄ ነው የጠየኩት።
አዎ ከምሬ ነው። ቢያንስ ቢያንስ ይሄን እንኳን ልገዛት ብዬ ነው። ደግሞ ምን ችግር አለው? ዛሬ ደርስላታል። ምንድን ነው አንቺ እንደዛ የምትይው?
እንደዛ ከሆነ ጥሩ።
ለዚህ ጉዳይ ነው እዚህ ድረስ በፍጥነት እንድመጣ ያደረግሽኝ። በጣም ነው ማዝነው።
ምን ሆነሻል መሲ?
ዝም በይ እባክሽ፣ ዞር በይ።
እንዴ
ውይ ኤዱዬ፣ ጓደኛዬን አላገኛት ነው ማለት ነው።
ምን ሆንሽ?
ማታ እኮ ቀጠሮ ነበረን።
ስራ በዝቶባት ይሆናል እንግዲህ።
ቢያንስ እንኳን ስልኳን አታነሳ።
ቤቲ በቃ ግቢ እሺ።
በቃ እሺ፣ ቻው፣ እንገናኛለን።
እሺ። Hello፣ ማን? መሲ፣ ቁጥሩን ስላላወቅኩት ነው። ምን? ፖሊሶች እየፈለጉኝ ነው? አዳምጪኝ፣ ቆይ አዳምጪኝ። አዎ እሱን ያሳስኩት እኔ ነኝ። እኔ እንጃ እሱ ይሆናል ላይ ጠቆማቸው። ለምን ልጅቷን የምትጠቅሚያ መስለሽ ልጎጃት ነበር አይደል ሀሳብሽ? እኮ ለምን እሱን ከእሷ ጋር እንዲገናኙ አድርገሽ ልታሳስሪያት? ስሚኝ ስሚኝ ደግሞ hello hello፣ የጥፋትሽ ዋጋ ነው።
ይህ ሀሰተኛ ሰነድማ ምን የታወቀና ግልጽና ገሃድ የሆነ ጉዳይ ነው። ሀሰተኛ ሰነድ ለምሳሌ ያልሆነውን ሆነ ብሎ ለምሳሌ አስመስሎ ያ እውነተኛና መንግስት የሚያውቀው መደበኛ የሆነ ፋርማሲም ሊሆን ይችላል፣ ሆስፒታልም ሊሆን ይችላል፣ የሚሰጠውና ማግኘት ያለበት የገቢ ምንጭ ይኖራል። ለምሳሌ ያንን ነገር ሲያጣ ራሱ በጣም ከፍተኛ ለተቋሙም ሆነ ለማንኛውም ለመንግስትም ገቢ ትልቅ ኪሳራ ነው።
ሐሰተኛ ማስረጃ ህብረተሰቡንም ይጎዳል፣ ህዝቡንም ይጎዳል። በጠቅላላ ጉዳት ነው የሚያመጣው፣ ለሀገሪቷ ጉዳት ነው። ብዙ ችግር ነው የሚፈጠረው። በሐሰተኛ መንጃ ፈቃድ የሚነዳ አለ። ወንድሞቻችን እህቶቻችን የሚሞቱበት በአደጋ፣ በሐኪም ምክንያት በአስረጂ የማይሆን መድኃኒት ሊሰጡ ይችላሉ። እነሱም ተጎጂ ነን። ስለዚህ ህብረተሰቡ ይህንን ከፖሊስ ጋራ ክትትል አድርጎ ጥቆማ ቢሰጥ ተገቢ ነው እላለሁ።
ህገወጥ ሰነዶችን በተመለከተ ህብረተሰቡ ሲገለገል ካየን ከሚመለከተው ክፍል አካል ጋር፣ ከ medical ጋር ከሆነ፣ ከህገወጥ የሰዎች ዝውውር ጋር ከሆነ፣ ከተለያዩ ቁሳቁሶች ጋር ሆኖ የተያዘ ከሆነ የሚመለከታቸውን ክፍሎች በመያዝ እንዲጣራ ሰነዱ መደረግ አለበት። ከተጠራጠርክ immediately።
የትምህርት እድል ለማግኘት፣ ስራ ለመቀጠር የትምህርት ማስረጃ ማሰራትና በሌለው ሕክምና ጤናው ሊያክምክ የሚመጣ ሰውዬ ግን license በሌለው እንትን ላይ፣ ሙያው ብቁ ባልሆነበት ነገር ላይ ማድረግ የሰው ህይወት ላይ እንትን በማለት ትልቅ ወንጀል ነው ብዬ ነው የማምነው።
በሐሰተኛ ሰነድ በማጭበርበር ብራቸውን ከፍለው ወጥተው እየሄዱ ነው። እዛ ላይ ደግሞ ባልሆነ ቦታ ላይ ደግሞ በመሀል እየቀሩ ነው። እነዚህ ህይወታቸው ባልሆነ በሆነ ቦታ ላይ ከሚቀር ይሄ ሐሰተኛ ሰነድ ቢቀር ደስ ይለኛል።
ሐሰተኛ መረጃ ይዞ የሚቀርቡ ሰዎች አንደኛ የራሳቸውን case ለመስራት ነው። የራሳቸውን case እውነት ያልሆነው ነገር በውሸት ለመሄድ ነው። እውነተኛ ነገር ቢሄዱ already እውነተኛ ነገር ቢሰሩ ሊከለክሉ ማይችለውን ያንን ውሸቱን በእውነት ለመሸፈን ግን ውሸቱ እያለ የሚታይ ነገር እያለ ነው የሚንቀሳቀሱ። ያን ነገር ባደጉ ይመረጣል።
እንዴ ይሄ የማያጠራጥርም፣ በእርግጠኝነት ያስቀጣል።
አዎ፣ በጣም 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 ያስጠይቃል በወንጀል።
ያስጠይቃል።
በደንብ ነው እንጂ የሚያስጠይቀው።
ያስቀጣል ብዬ አምናለሁ።
የማይገባውን ጥቅም ለማግኘት የሐሰተኛ የምስክር ወረቀት አዘጋጅቶ ከሰጠ በተደነገጉት በወንጀለኛ መቅጫ ሕጉ 387 በተዘረዘሩ ስት በቀላልም ሆነ በመቀጮ ያስቀጣዋል። የቀላል እስራት ስንል ከ10 ቀን እስከ 3 ዓመት፣ እንደ ሁኔታው ወንጀሉ ከባድ ከሆነ እስከ 5 ዓመት በሚደርስ ቅጣት ያስቀጣዋል። በመቀጮ ስንል ደግሞ ከ10 ብር እስከ 10,000 ብር እንደሚያስቀጣው ተደንግጎ ይገኛል። የሐሰተኛ ምስክር ወረቀት መሰጠቱ ሁኔታ የተከናወነው በስጦታ ወይም በተስፋ ቃል ከሆነ ከ10 ዓመት በማያንስ ጽኑ እስራትና ከ50 ሺህ ብር በማይበልጥ መቀጮ እንደሚቀጣ ይደነግጋል ሕጋችን። ከዚህም አልፎ የሕክምና ባለሙያው በተደጋጋሚ ያንን ስራ ከሰራ በወንጀለኛ መቅጫ ሕግ 123 ሀ መርኋ መሰረት መብቱን ሊሻርበት ይችላል በሚል ደንግጎ ይገኛል።
ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ ያልናቸው የፖሊስና ሕብረተሰብ ዝግጅቶች እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ለሳምንት በዚሁ ሰዓት ልንገናኝ ቀጠሮ ይዘን እንለያያለን። ማሙሽ ጠኑ ፕሮግራሞቹን እየመራው እስካሁን ድረስ ከእናንተ ጋር ቆይታ አደረግኩኝ ከመላው የስቱዲዮ ባለሙያዎች ጋር በመሆን ማለት ነው። እስከ ሳምንት መልካም ሳምንት።
ንገረኝ ስለኔ ምን አሉ? ፀሐይ ዘቅዝቃ ጠልቃለች፣ ስፍራ ለጨረቃ ለቃለች። ከመደንገጥ አልፎ ቀኑ መሽቷል። የምጠብቀው ልጅ ግን ቀርቷል። በጊዜ መምጣቱ ለምጄ ሲቀር ይጨንቀኛል ወዳጄ። በደህና ይሆን የጠፋው ወይስ ነገር ሰምቶ የሚያስከፋው? ስጠብቅ የቀረኸው ምን ሰምተህ